በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ድርሳነ መድኃኔ ዓለም ዘስሉስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የመድኃኒታችን የሞቱን የሕመሙን ነገር እንፈጽም ዘንድ እንመለስ። ያችን ዕለት ሌሊቱን ሁሉ ሲደበድቡት በጥፊ ሲመቱትም አነጋ። ከዚህ በኋላ በሚሞትበት ገንዘብ የሐሰት ምስክሮችን በእርሱ ላይ አቆሙበት። እሱ ራሱ በዳዊት አንደበት የአመፅ ምስክሮች በእኔ ላይ ተነሱብኝ ብሎ እንደተናገረው። ዳግመኛም የአመፅ ራስ የምትሆን ሐሰትን የሚናገር በእኔ ላይ ቆሙ አለ። በነጋ ጊዜ ወደ ሹሙ ወደ ጲላጦስ ፊትም አቀረቡት። በፍርድ አደባባይም አቆሙት። እሱንም መርምረው በላዩም በደል አላገኘበትም። በብዙ ነገር እሺ በጄ ባሰኙ ጊዜ በመግረፊያ ይገርፉት ዘንድ አዘዘ። እሱ ራሱ መድኃኒታችን በነቢዩ በኢሳይያስ አንደበት እኔ አልክድም አልከራከርም፣ ጀርባዬንም ለግርፋት ፊቴንም ለጥፊ ሰጠው፣ ከርኩስም ምራቅ ፊቴን አልመለስኩም ያለውን ይፈጸም ዘንድ። ይሁዳም አይሁድ በእግዚአብሔር ልጅ ላይ ይህንን ሁሉ በደል እንደፈጸሙበት ባየ ጊዜ ታላቅ ፍርሃት ፈራ፣ ድንጋጼም ያዘው። ወደ ሊቀ ካህናቱ ሂዶ ጻድቅ ሰው ስላስገደልኩኝ፣ ንጹሕ ደም ስላፈሰስኩኝ ተጸጽቻለሁ አለ። ሁሉም ከአንተ ጋር ምን አለን? ትናንትና አንተ በ30 ብር ለእኛ እንደሸጥክልን እወቅ አሉት። ይህን በተናገሩ ጊዜ ያን የያዘውንም ብር በምኩራብ አፈሰሰው። ሂዶም ገመድ አንስቶ ታንቆ ሞተ። የሙዳይ ምጽዋት ገንዘብ የሰረቀህ ይሁዳ አንተ ስስታም ነህ። እናትህን ያገባህ አንተ ርኩስ ነህ። መምህርህን የሸጥክ አንተ እርጉም ነህ። አባትህን የሰለብክ ታንቀ የሞተህ ጥፉ ነህ። ስለ አንተ ጧት ይፈጠራሉ ከእነርሱ አንዱ አይኖርም ተብሏልና። መዓልትም የተባለች ሐዋርያት የተፈጠሩባት ወንጌል ናት። ከእርሱ አንዱ አይኖርም ያለውም ቃየልንና ኢሳውን የተከተላቸው ይሁዳ ነው። ቃየል አቤልን ለመግደል፣ ኢሳውም ያዕቆብን ለመግደል ጨካኝ እንደሆነ ይሁዳም ክርስቶስን ለመግደል ጨካኝ ነው። ቃየል የወንድሙን ሚስት ቀማኛ እንደሆነ፣ ኤሳውም የወንድሙን ማዕድ ቀማኛ እንደሆነ፣ ይሁዳም የአመፅን ብር ቀማኛ ነውና ኤሳውን አንቅፈው የሚሉም አሉ። ኢዮብና ሐዋርያ ማትያስም ከእርሱ ተገኝተዋልና። እኛ ግን እግዚአብሔር ማንን ይወዳል ማንን ይጠላል እንላለን። ለርብቃ ያዕቆብን ወደድኩ ኤሳውንም ጠላው ብሏታልና። ከእርሱ ስለሚወጡ ጻድቃን ልጆች እንደሆነ እውነት ነው። ናኮር የወለደው ጣዖት የሚያመልክ ታራ አብርሃምን ወለደው። ይስሐቅም ኃጢአተኛ ኤሳውን ወለደው። የያዕቆብ ጣዖት አምላኪ የሆነ አሞጽ ፍሬስ ይሁዳ ከእርሱ የተወለዱ ዳንንም ወለደው። እርሱም የእግዚአብሔር ፋሲካውን ያደረገ ኢየሱስን ወለደው። ከሃዲ ሃርማኖስ ፈቅጦርንና ዮሐንስን ወለዳቸው። ጣዖት አምላኪ የሚሆን የጠራቢ አባትንም ወለደው። የአድማስ ድንጋይ የተባለ ዮሴፍም አባቱ ከሃዲ ነው። ብዙ ጻድቃን ከብዙ ኃጢያን እንደወጡ እንዲሁም ሁሉ ብዙ ኃጢያን ከብዙ ጻድቃን ቤት ወጡ። ስለዚህ ነገር ምን አለበት? እግዚአብሔር የወደደውን ይሰራልና። የመድኃኔ ዓለም ይቅርታው ቸርነቱ የመባጽዮን ልመናው ለዘላለም ከሁላችን ጋር ይሁን፣ አሜን። በወንጌል እንደተነገረ የመድኃኒታችን የመከራውን ነገር ወደ መናገር እንመለስ። ጲላጦስ የዚህ ሰው በደሉ ምንድን ነው? በእሱ ላይ በሚሞትበት ገንዘብ በደል አላገኘውም አላቸው። የካህናት አለቆችም ቃላቸው በረታ፣ ስቀለው፣ ይሞት ዘንድ ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓልና። ይህም በተናገሩ ጊዜ ጲላጦስ ተቀብሎ በፊታቸው እጁን ታጥቦ ከዚህ ጻድቅ ሰው ደሙ ንጹሕ ነኝ፣ እናንተ ተቀብላችሁ እንደ ሕጋችሁ ፍረዱበት አላቸው። የአይሁድም ሕዝቦች ሁሉ ደሙ በእኛ ላይ በልጆቻችን ላይ ይሁን እያሉ ጮኹ።
እዚያ በኋላ መድኃኒታችን ተቀብለው የእሾህ አክሊል በራሱ ላይ ደፍተው ልብሱን ገፈው ቀይ ግምጃም አለበሱት። 400 ጭፍሮች ልብሱን ለመቶ ለመቶ ከአራት አድርገው ተከፋፈሉት። ከዚህ በኋላ ኑ ዕጣ እንጣጣል፣ ለደረሰው ይደርሰው ተባባሉ። ልብሶቹንም ለራሳቸው ተካፈሉ። በመጎናጸፊያዬ ላይ ዕጣ ተጣጣሉ ተብሎ የተነገረው የመጽሐፍ ቃል ይደርስ ይፈጸም ዘንድ። ጭፍሮችም እንዲህ አደረጉ። መድኃኒታችን መስቀሉን አሸክመው ቀራንዮ ወደሚባል ቦታ ወሰዱት። በዚያም አምስት ችንካሮች ቸንክረው ሰቀሉት። እነዚህም ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ናቸው። በራሳቸውም ፍቃድ እነዚህ አምስት የእምነት መቶች ለጥምቀት ልጆች ተሰጡ። እነዚህም ጣዖት ማምለክ፣ ስራይ ማድረግ፣ መሰሰን፣ ነፍስ መግደል፣ ሐሰት መናገር አምስቱ ውሾች ተብሎ ምስጢር የሚያይ ዮሐንስ እንደተናገረው እጁን እግሩን ቸነከሩት፣ አጥንቶቹን ሁሉ ቆጠሩ። እነዚህ ግን አውቀው ችላ አሉኝ ወደሚለው እንመለስ። በዚያን ጊዜ በቀትር ሰዓት ሙሽራው ነፍሴ የወደደችው ሆይ በቀትርም ጊዜ ወዴት ትሰማራለህ? ወዴትስ ትተኛለህ? በሌሎች መንጋ የሚቅበዘበዝ እንዳልሆነ አለች ብሎ ሰለሞን እንደተናገረው መድኃኒታችንም እንዲሁ አደረጉበት። በሁለት ወንበዴዎችም አምጥተው አንዱን በቀኝ አንዱን በግራው ከእርሱ ጋር ሰቀሉ። የበደሉንም መጽሐፍ በራሱ ላይ አኖሩት። ከዚያ በኋላ ይፈጥኑ ጀመሩ። አሽክትን የሚያመጣም አለ፣ ሆምጣጤን የሚያመጣም አለ፣ ከርቤንም የሚያመጣ አለ፣ ሐሞትንም የሚያመጣ አለ፣ ዘንግንም የሚያመጣ አለ፣ ጦርንም የሚያመጣ አለ፣ ራሱን ይመታ ዘንድ የሚመጣ አለ፣ በጥፊ ይመታውም ዘንድ የሚመጣ አለ። ለፊቱ ምራቁን የሚተፉበት አሉ። ክርስቶስም በጥፊ የመታ ማን ነው? ራስን የደበደበስ ማን ነው? ለእኛ ተናገር እያሉ በፊቱ የሚንበረከኩም አሉ። ዳግመኛም ዛሬ ግን በምንዋት ገንዘብ አብርሃም ሳይፈጠር እኔ አለሁ ያለህ፣ ዛሬ ግን በምን ዋጋህ ገንዘብ ይህንን ቤተ መቅደስ አፍርሱስ በሶስተኛ ቀን አነሳዋለሁ የምትል ሆይ፣ ዛሬ ግን በነወጋህ ገንዘብ ስጋዬን የበላ ደሜን የጠጣ ለዘላለም አይሞትም ያለ ሆይ ይሉታል። መድኃኒታችንም ይህን ሁሉ እየሰማ ዝም አለ። ይህን ሁሉ በላዩ ላይ ሲያደርጉበት አንድ ቃል አልመለሰም። እኔ እንደ ደንቆሮ የማይሰማ አፍንም እንደማይከፍት ድዳ ፈጽሞም እንደማይሰማ ሰው ሆንኩ። በአንደበቱ መናገር እንደማይችልም ዝም አልኩ። ራሴንም ዝቅ አደረግኩ፣ ለበጎ ነገር ዝም አልኩ ያለው የዳዊት ቃል ይፈጸም ዘንድ። ስለዚህ ነገር ኢሳይያስ እሱስ በመከራው አፉን አልከፈተም፣ እንደ በግም ሊታረድ መጣ፣ በግ የሚሸልተው ፊት እንደማይናገር በመከራው ምንም አልተናገረም አለ። ይህ በግ የሄኖክ ራእይ ነው። ይህ በግ የነቢዩ የዳንኤል ትንቢት ነው። ይህ በግ የሳሙኤል መስዋዕት ነው። ይህ በግ የአብርሃም መስዋዕት ነው። ይህ በግም ቀንዱ በነጭ አረግ የተያዘ የይስሐቅ መስዋዕት ቤዛው ነው። ይህ በግ ደሙ የሰቀሉትን የሚክሳቸው ነው። አረዱት፣ አልበሉትም፣ አዩት፣ አላመኑበትም። የወለደችው ማርያምም በመስቀሉ አንጻር ቁማ ትጮኻለች። በምድር ላይ አባት የሌለህ ልጄ ልጄ፣ የታሰርክ የተቸነከርክ ልጄ ልጄ፣ የማንን ገንዘብ ቀማህ? ልጄ የማንን ሹመት ቀማህ? አሸናፊ ልጄ ማን ያዘህ? ልጄ ኃጢአትህ በደልህ ምንድን ነው? ጎተናህ የተደመደመ ልጄ የእሾህ አክሊል አቀናጁህን? የቄፋዝ ወርቅ ራስህ በበትር ይደበደባልን? አበባ የመሰሉ ፊቶችህ ጥፊውን ቻሉትን? የለሰለሱ መዳፎችህ የብረት ችንካሩን ታገሱትን? እንደ ባሪያ በጅራፍ ገረፉህን? በእግሮችህ ችንካሮችን ቻልከውን? ልጄ ልጄ አንተ የሞትህን መስቀል ተሸክመህ ሆዴ ተቃጠለ፣ አንጀቴም እንደ እሳት ነደደ። ልጄ ነገርኩኝ፣ በኩሬ መለስክልኝ፣ የማኅፀኔ ፍሬ ተናገርከኝ።
አንተን ካላዳንኩኝ የግብፅን አገሮች ለምን ሄድኩ? አንተን ካላዳንኩኝ በደብረ ቁስቋም ውስጥ ለምን አደርኩ? እያለች ታለቅሳለች። እመቤታችን ይህን በተናገረች ጊዜ የለቅሷ ጩኸት በሰማይ ተሰማ። የለቅሷም ጩኸት እስከ ዓለም ዳርቻ ደረሰ። ያን ጊዜ ሰማይ ተናወጸ፣ ምድርም ተንቀጠቀጠች፣ ከዋክብትም ወደቁ፣ የፀሐይ ብርሃን ጨለመ፣ ጨረቃ ደም ሆነ። ከቀትርም እስከ 9 ሰዓትም ዓለም ጨለማ ሆነ። ስለዚህም እጅ ሁሉ ይደክማል፣ ነፍስ ሁሉ ትደነግጣለች፣ ሊቃውንት ሁሉ ይታወካሉ፣ እንደምትወልድም ሴት ሕመም ይይዛቸዋል። በቀኝና በግራ መቅሰፍትን ማዕፅን የተሞላች ሁና ዓለምን ታጠፋ ዘንድ ኃጢአትም ትፈጽማቸው ዘንድ እነሆ ምሕረት የተመላች የእግዚአብሔር ቀን ትመጣለች። እንግዲህ ወዲህም ከዋክብት አይበሩም፣ ዓለም አያይም፣ ፀሐይም ሞታ ትጠፋለች፣ ጨረቃም አይበራም ብሎ ኢሳይያስ የተናገረው እነሆ ደረሰ፣ ተፈጸመ። እንዲሁም ሁሉ ኢዮኤልም እነሆ ክፋታቸው በዛ ደረሰ፣ በጦርም አንደበት ተቃጠሉ፣ ፀሐይ ጨረቃ ይጨልማሉ፣ የከዋክብት ብርሃናቸውም ይጠፋሉ። እግዚአብሔር በጽዮን ይጮሃል፣ ከኢየሩሳሌም ቃሉን ይሰጣል፣ ሰማይና ምድር ይናወጣል ብሎ የተናገረው ደረሰ። አይሁድም የዚህን የቃል ምልክት እያዩ ልቦናቸው ወደ ሃይማኖት ሊመለሱ አልወደዱም። በግብፅ ምድርም አባቶቻቸውን ያስተማረ የፈርዖን ልብ ያጸና የግብር አባታቸው ዲያብሎስ አድሮባቸዋልና ወገናቸውን እስኪያጠፉ ድረስ በእነርሱ ላይ የወረደ አስሩንም መቅሰፍት እያዩ እሱ አልተመለሱምና ስሙ ፍልስታ የተባለ የጥላትን ፈለግ የተከተሉ አይሁድ ናቸው። መድኃኔ ዓለም ይቅርታው ቸርነቱ ለአገልጋዮቹ የነፍስና የስጋ መድኃኒት ይሁናቸው ይሁንልን ለዘላለሙ አሜን። ገድለ አባታችን መብዓ ጽዮን ዘስሉስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ከዚህ በኋላ ክብር ምስጋና ይገባውና የመድኃኔ ዓለም በዓላቶችን ከትስብእቱ ጀምሮ እስከ ዕርገቱ ድረስ እንደ እሁድ ሰንበት አድርጎ ያከብር ዘንድ ጀመረ። ከሁሉ ይልቅ ክብር ይገባውና የመድኃኔ ዓለም ስጋና ምስጋና እንደ ነጎድጓድ አድርጎ ያበዛል። ሁለተኛም ያለማስታጎል በእመቤታችን በማርያም በዓል እንዲሁ ያከብራል። ለሌሎች ሰዎችም ይመክራል። የጌታችን በዓላቶች ከመላእክትና ከጻድቃን ከቅዱሳን በዓላቶች ጋር አታስተካክሉ። መላእክትን የፈጠራቸው እርሱ ነው፣ ቅዱሳንንም ያከበራቸው እርሱ ነውና ይላቸዋል። በየወሩ በጌታ በዓላቶችና በእመቤታችን በዓላቶች የእሱ ከሆኑ ጋርም ማህበርን አደረገ። የተሰበሰቡትንም ማህበርተኞች የመድኃኔ ዓለም የእናቱ የድንግል ማርያምን ፈንታ ጨምረን እንበላ እንጠጣ አንብላ አንጠጣ፣ ችግር ላለባቸው ለነዳያንና ለምስኪን እንስጥ፣ ለብቻችንም አናድርግ፣ በስማቸውም ከሰጠን በኋላ እንበላለን እንጠጣለን አለ። ደግሞም ለማህበርተኞቹ እንዲህ አላቸው፣ እኔ ግን የማህበሩን ግማሽ እንሰጥ ዘንድ በወደደሁ ነበር፣ መታገስ አይቻልምን እንጂ ነገር ግን ከሶስት እጅ አንዱን እጅ ይበቃቸዋል። የተሰበሰቡት ሁሉ እሺ እንዳልከው ይሁን አሉ። በጌታ በዓላቶችም ሁሉ የቡራኬ ጸሎትን ያስቀድማሉ። ከዚያ በኋላ ማዕድን ከሶስት ይከፍላሉ። ለነዳያን፣ ለምስኪን፣ ለወንዶችና ለሴቶች፣ ለሽማግሌዎችና ለሕፃናት፣ ለባልቴቶችና አባት እናት ለሞተባቸው ይሰጣሉ። ካበሏቸውና ካጠጧቸው በኋላ ፈጽሞ ያመሰግናሉ። እናመሰግነው ዘንድ ለፈጠረን በሰማይ ለእግዚአብሔር ምስጋና ይገባዋል ይላሉ። ከዚያ በኋላ ለማህበርተኞች ማዕድን ይሰራል። በእመቤታችን በልደቷ በዓላትም ካህናት ዲያቆናትን ጠርቶ በዓሉን ያከብራል። እነርሱንም አስቀምጦ በመካከላቸው ይጠፋል። ብዙዎችም ቅዱሳን እመቤታችን ከእሱ ጋር ስትመላለስ አየናት አሉ። ከዚያ በኋላ እመቤታችን የክብር ኮከብ ቅዱስ ጊዮርጊስን ጠርታ ሂድና በሰማይ በምድር በዋሻ ያሉትን ቅዱሳን ንገራቸው። ለተወለድኩባት ለመታሰቢያ በዓል ከወዳጄ ከመብዓ ጽዮን ቤት ይሰብሰቡ፣ እኔና ልጄ ከዚያ በዓል እናደርጋለን አለችው። በዚያን ጊዜ ቅዱስ ጊዮርጊስ በፈረስ ተጭኖ እንዳዘዛቸው አደረገ። ቅዱሳንንም ከተሰበሰቡበት ዘንድ መድኃኔ ዓለም ወረደ። ከዚያ ቦታም ታላቅ ማስፈራት ሆነ። ስብአ ካህናትም ዙሪያውን እየዞሩ በወርቅ ማዕጥንት ያጥናሉ። የተሰበሰቡትንም ሕዝቦች ቁጥራቸው ያለሱ ያለ መድኃኔ ዓለም የሚያውቅ የለም። የመለኮት ምስጢር ስርዓትም ተሰራ። ለተሰበሰቡት ሰዎችም ተሰጣቸው። ታላቅ ደስታ ሆነ። በዓሉም ካለፈ በኋላ 3 መዓልትና 3 ሌሊት ተቀመጠ። ሁለተኛም አንድ በቅድስና የተሾመ በእመቤታችን በልደቷ ቀን ወደ ቤተ ማርያም ሲሄድ ከአንድ ሰው ጋር ተገናኘው። ያለ ፍቃዴም አስገደደኝ፣ ወደ ቤቱም ወሰደኝ። ከዚያም አደርኩኝ። መንፈቀ ሌሊት በሆነ ጊዜ ሰፊ የሆነች በንጽህናም የተሸለሙ ቅዱሳን በውስጧ የሞሉባት ሀገርን አየው። እኔም ከእነርሱ ጋር ቆምኩኝ። የዛን ጊዜ ሰማይ ተከፈተ፣ እንደ ፀሐይ ብሩህ የሆነ ደመናም ወረደ። ከደመናውም ውስጥ የሚያስፈራና ብርሃን የተጎናጸፈ ሕፃን ወጣ። ይህ መብዓ ጽዮንም ዘለለ፣ ሕፃኑም ተቀበለው። አንገት ለአንገት ተቃቅፈው ተሳሳሙ። ይህንን ነገር ያዩ ቅዱሳንም አደነቁ። ይህን ያህል ጸጋ ስለምን ነገር ተሰጠው ተባባሉ። የእመቤታችን የልደቷን በዓል ስለሚያደርግ ነው ያሉም አሉ። የመድኃኔ ዓለም የሞቱን መታሰቢያ ስለሚያደርግ ነውም እርሱ ወደደለት ያሉም አሉ። ይህንንም አይቼ ወደ አንተ ስላልመጣሁኝ አዘንኩ ብሎ ነገረው። አባታችን መብዓ ጽዮንም ይህን ሰምቶ ተደሰተ። በበዓል ማድረግንም አበዛ። ስለ እመቤታችን ስለ ልደቷ በዓልም ገናናነት በየወሩ ያከብራል። በየ16 ቀንም ስለ ዕርገቷ በዓል ገናናነት ያከብራል። እንደ እመቤታችንም በዓላት በእጁ ዘወትር ብዙ ታምራትን ያደርጋል። ዘወትርም ተመለከተኝ አታሳፍረኝ እያለ ይጸልያል። በጭካኔ ልብ መድኃኔ ዓለምን ያገለግለው ዘንድ ስጋውንም ያደክም ጀመር። በእጁም ለጎኑና ለወገቡ መውጊያን አበጀ። እንዲሁም አደረገ። በጾም ቀኖችም ሰው እንዳያውቅበት በልብሱ ውስጥ ማቅን ይለብስና በ3 ቀንም የበረሃ ፍሬን ይበላል። በባህር ውስጥ ያድራል። ከድካሙ ብዛት የተነሳ ስጋው ጠወለገ። ከእርሱ ጋር ከነበሩት አንዱ ወደ ባህር በምትወርድ ጊዜ በፊትህ ምን ታያለህ ብሎ ጠየቀው። በፊቴ በእናንተ ፊት ምንም አላይም አለው። መድኃኔ ዓለምንም አመሰገነው። ነገር ግን ከቤቴ በምወጣ ጊዜ ብሩህ ኮከብ እስከ ባህሩ ድረስ ሲመራኝ አየዋለሁ አላቸው። ቅዱሳን ሁሉ ድንቅ ስራን ከሚሰራ ከእግዚአብሔር ጸጋ የተነሳ አደነቁ። በባህር ውስጥ ሳሉ ሰይጣን በጨለማ ውስጥ እንደ ዘንዶ እየጮኸ መጣ። ጩኸቱ በማይታወቅ መዓቱም አስደነገጣቸው። አባታችን መብዓ ጽዮንም በጌታችን በመድኃኔ ዓለም ኃይል ጽኑ ጽኑ አለ። በትምህርተ መስቀልም በላዩ ባረከው። ቀንድ ያለው ብሩህ እንደ አንበሳ ቀይ የሆነ በግም በታላቅ ማስፈራራት ከሰማይ ወረደ። በጻድቁ ፊት ቆመ። ወዲያና ወዲህ ተመላለሰ። ከማስፈራቱ የተነሳ ያ ሰይጣንም ጠፋ። ከሰማይ ለወረደ አገልጋዮቹንም በጎ ነገርን ከሚጠላ ከሰይጣን ጸብ በቅጽበት ላዳናቸው ለሕይወት በግ ክብር ምስጋና ይገባው። እኛንም እንደነሱ ያድነን፣ አሜን። ዳግመኛም የአባታችን የመብዓ ጽዮን ደግነቱን እንነግራችሁ ብቻውን ከቆመሁበት እንደ ሽቶ መዓዛ ሽታው በጎ የሆነ የሕይወት መዓዛ ወደ እኔ መጣ። እኔ ብመለከትም ብቻዬን ነኝ። በእኔ ላይ ምንም እንደሆነ አሰብኩኝ። ወደ ቅዱሳን ሄደው እግዚአብሔር አሳይቷቸው እንደሆነ ይነግሩኝ ዘንድ ደርሼ በእኔ ላይ የሆነው ሁሉ ነገርኳቸው። ሰምተውም ከስጦታው የተነሳ አደነቁ። የይቅርታ አምላክንም አመሰገኑት። አንተም ብፁዕ ነህ ምስጉን ነህ አሉኝ።
ይሄ የመዓዛ ሽታ መድኃኔ ዓለም ነው። ወደ መረጣቸው ሰዎች በመጣ ጊዜ ልማዱ እንደዚህ ነው። አስቀድሞ ከመዓዛው ያጠግባቸዋል። ከዚያ በኋላም ይታያቸዋል። አንተም ታየው ዘንድ አለህና ለማየት ተዘጋጅ አሉት። ከዛሬ ጀምሮ በሸተተ ጊዜ ስገድለት፣ ወደ አንተም እንደደረሰ ወቅ አሉት። ይህን ሰምቶ ደነገጠ። እኔ ኃጢአተኛ ምን እለዋለሁ? እሱ እንደወደደ ያዘጋጀኝ እንጂ። እነዚህ ቅዱሳንም አሚን እውነት ይሁን አሉ። ከዚያ በኋላ ትንሽ ቀን ተቀመጠ። የመዓዛው ሽታ ከሱ አልተወገደም። ከዕለታትም በአንድ ቀን ጌታችን ኢየሱስ ክርስቶስ በተወለደበት ታኅሳስ 29 ቀን በዓሉን ለማክበር ከቤት በወጣ ጊዜ የዛን ጊዜ የጨረቃ ብርሃን ነበር። ወደ ሰማይ አንጋጦ ወደ እግዚአብሔር ጸለየ። በዛ ጊዜ የሰማይ በር ተከፍቶ አየ። እንደ መብረቅም ያለ በትክክሌ ወረደ። ወደ እኔም ቀርቦ ሕፃን ሆነ። በአጠገቤም ተቀመጠ። አንገቴንም አቀፈኝ። በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ስም ቀለጥኩኝ። እንዲሁም ሲል መለሰልኝ፣ ዛሬ የተወለደሁበት የማርያም ልጅ እኔ መድኃኔ ዓለም ነኝ፣ አትፍራ አለኝ። ይህንንም ብሎ አፌን ሳመኝ። ከጣዕሙ ብዛት የተነሳ አፌን አጠፋ፣ ምንም አላወቀሁም። ልቤንም አሳጥቶኛልና ለአንድ ሰዓትም በልብሴ ቋጠረሁት። ከእኔ ላይም ሊነሳ በወደደ ጊዜ ጌታዬ ሳልጠግብ ልትሄድ ነውን? አልኩት። በዚያ ጊዜ ምራቁን ከራሴ ላይ እንትፍ አለ። ንሳ ተስፋ ይሁንህ፣ ተረጋጋበትም፣ እኔም አልተውህም አለኝ። ዘወትር ከአንተ ጋር ሆናለሁ አለኝ። ይህም ብሎ ወደ ሰማይ አረገ። እኔም የከበረ ምራቁ ያረፈበትን ልብስ ይዤ ቀረሁኝ። ስጋውን ደሙን ባልተቀበልኩ ጊዜ እሱን እልሳለሁኝ፣ እሱም እንደ ቁርባን ይሆንልኛል። ከዕለታት በአንድ ቀን አንድ ሰው ወደ እኔ መጥቶ ልብስህን አውሰኝ አለኝ። እኔም በላይ ያለውን ረስቼ አዋስኩት። በዚያን ጊዜ ከሩቅ አንድ መነኩሴ ወደ እኔ መጣ። ስለ አንተም የሚያስደንቅ ነገር አየሁ አለኝ። ምንድን ነው አልኩት። መልኩ ያማረ አንድ ጎልማሳ ወደ እኔ መጣ፣ ከራሴም በላይ ተቀመጠ። እንዲህም እያለ ተናገረኝ። እኔን ስማኝ፣ ወደ መባጽዮን መጣው፣ በላዩም ታቀፈው፣ ምራቄንም በእሱ ልብስ ጨመረው። ይህንንም ልብስ ለሌላ ሰው አዋሰ አለኝ። አንተ ማነህ አልኩት። የምልህን ነገር እንጂ እሱ ያውቀኛል አለኝ። አባታችን መብዓ ጽዮንም ይህን ሰምቶ በግንባሩ ወደቀ፣ መራራ ለቅሶንም አለቀሰ። ወደ ቤተ ማርያም ሄደ። መንፈስ ቅዱስ ካደረበት ከአባ ጢሞና ዘንድ ደረሰ። እሱ ንስሐ አባቱ ነውና። አባቴ በእኔ ላይ የሆነውን ስማ አለው። የሆነውን ሁሉ ነገረው። አባ ጢሞናም ሰምቶ ደስ አለው። በእውነት አንተ ልጄ ነህ፣ አንዱ የማርያም ልጅ የወደደ። ስለዚህ ነገር አትዘን፣ ስለ ቸርነቱ ይህንን ገልጾልሃልና ቢቀየምህ በስውር በፈረደብህ ነበር አለው። ረስቼ ያንን ልብስ ስላዋስኩኝ ንስሐ ስጠኝ አለው። እሱም እንደሚገባው ንስሐ ሰጠው። መድኃኔ ዓለም የታቀፈበትን ምራቁንም የጨመረበትን ይህንን ልብስም ፈጽመህ አትጠብ፣ ተጠንቀቅ፣ በንጽህና ልበሰው። የማርያም ልጅ ከአፉ የወጣው ልብስ የሆነህ ምንኛ ያምርብህ አለው። እነዚህም ቅዱሳን የእግዚአብሔር ታላቅነት ተናግረው አባ ጢሞናንም ለአባታችን ለመብዓ ጽዮን ስማኝ ልንገርህ አለው። ከቀኑ በ3 ሰዓት ከቤተ ክርስቲያን በምስራቅ በኩል ሲሄድ መድኃኔ ዓለም ከእናቱ ጋር ደምግባታቸው እያበራ አገኘሁት። በዚያን ሰዓት ደነገጥኩ። ሰላም ለእናንተ ይሁን አልኳቸው። የመድኃኔ ዓለም ቸርነት በአንተ ላይ ይሁን አሉኝ። እናንተ እነማን ናችሁ? ለማየት አስፈራችሁኝ አልኳቸው። እመቤታችን መለሰችልኝ እንዲህ አለችኝ፣ እኔ በወንዝ ዳር የምገኝ የሱፍ አበባ ነኝ አለችኝ። እሱም የገሊላው መድኃኔ ዓለም ነኝ አለኝ። ሰምቼ ከእግሮች በታችም ሰገድኩ። እናቱም መለሰችልኝ፣ አፌንም ሳመችኝ። ሕፃኑም ይዞ አፌን ሳመኝ። ጢሞና ክህነትህ የተወደደ ነው እያለ ከዚያም ከእኔ ተሰወሩ አለው። አባታችንም ይህንን ከማርና ከስኳር የሚጥም ነገር ሰምቶ ስም አጠራሩ ካማረ ምግባሩ ከተወደደ ከጢሞና ጋርም የመድኃኔ ዓለም የዋህነቱ የመንፈሳዊ መርከብ የእመቤታችን ቸርነቱን አደነቀ። ከዚያ በኋላ አባታችን መብዓ ጽዮንም ከአባ ተባርኮ ወደ ሀገሩ ገባ። ከዚያ በኋላ ለአንድ ትሁት ዲያቆን ትጠብቅ ዘንድ ትችል እንደሆነ ሚስጥር ልንገርህን አለው። እሱም እሺ አለው። በሕይወት ዘመኔ ሳለሁኝ እንዳትናገር በጴጥሮስና በጳውሎስ ስልጣን ታስረሃልን? ከሞትኩ በኋላ ግን የወደድከውን አድርግ አለው። አባቴ እሺ በል አለው። ከዕለታት በአንድ ቀን ከቀኑ በ3 ሰዓት እየጸለይኩ ሳለ የጌታዬ መድኃኔ ዓለም የሞቱ መከራ የእናቱ የድንግል ማርያምን ለቅሶ አስቤ አለቀስኩ። እመቤቴ ሆይ በዚች ሰዓት የምትወጁ የአንድ ልጅሽ ስቅለቱና መራቆቱን መገረፉን መቸንከሩን አይተሽ እንደምን ተንገላታሽ ተፍገመገምሽ? ያለ ወንድምና ያለ እህት እሱ ለአንቺ አንድ ነውና። እመቤቴ ሆይ በዚች ሰዓት ነፍሱ ከስጋው ተለይታ ሳትወጣ የምትወጂው መድኃኒት የተሰቀለበት ግንድ ይዤ እኖራ ዘንድ ተመኘው። እንደዚህ ሳለቅስም በቀኝ በኩል ብርሃን በራ። በዚያ ሰዓት እመቤታችን ማርያምን አየኋት። እንዲህም ስትለኝ መለሰችልኝ፣ መብዓ ጽዮን ሆይ ለምን ታለቅሳለህ? እኔስ የልጄን የወዳጄን መራቆቱን መገረፉን መቸከሩን ተሰቅሎ መሞቱን አይቼ አለቀስኩኝ። አንተ ግን ሳታይ ታለቅሳለህ። ይህንን ባለች ጊዜ ከእሷ ጋር አለቀስኩ። ለቅሶንም ከጨረስን በኋላ ነፍሴን ለእሷ አደራ ሰጠው። እምባዬም የልብሷ ጥረጋ ከእኔ ተሰወረች። ልመናዋ ክብሯ፣ የልጇ የወዳጇ ቸርነትም ከእኛ ጋር ይሁን ለዘላለሙ አሜን።